አሸባሪው ህወሓት የማጠቃለያ ምዕራፍ አካሄድና ስትራቴጂ በሚል ሰነድ በግልጽ እንዳስቀመጠው ኢትዮጵያን ለማፍረስ አልሸባብ የሽብር ቡድንን ጨምሮ ከሌሎች አሸባሪዎች ጋር በቅንጅት እየሰራ መሆኑን ይፋ አድርጓል። ነገር ግን አንዳንድ ዓለም አቀፍ ተቋማትና ምዕራባውያን ሀገራት ይህንን የለየለት የሽብር ተግባር ከማውገዝ ይልቅ በኢትዮጵያ መንግስት ላይ ጫና ለመፍጠር ሲሞክሩ ይስተዋላል። የህግ ባለሙያው አቶ ኪያ ጸጋይ እንደሚሉት አሸባሪ ቡድን ሰሞኑን ይፋ ባደረገው ሰነድ በዓለም አቀፍ ደረጃ አሸባሪ ተብሎ ከተፈረጀ ድርጅቶች ጋር በቅንጅት እንደሚሰራ በማረጋገጥ ለሰው ልጆች ሁሉ ጠላት መሆኑን አረጋግጧል። ነገር ግን አንዳንድ ዓለም አቀፍ ተቋማትና የምዕራባውያን ሀገራት ከሽብር ቡድኑ ጋር የቀጥታ ግንኙነት በመፍጠር የዓለም አቀፍ ሕጎችን ከመጣስ ባሻገር የኢትዮጵያን ሉዓላዊነትና የግዛት አንድነት የሚጻረር ተግባር እያከናወኑ መሆኑንም ነው የተናገሩት።
ዓለም አቀፍ ሕግን የሚጥስ ነው። የተመሰረቱበትን የተባበሩ መንግስታት ድርጅት ማቋቋሚያ ቻርተር ላይ አንደኛ የ UN አባላት sovereign አገሮች ናቸው፣ ሉዓላዊ ሀገራት ናቸው። ክልል የ UN አባል ሊሆን አይችልም። የተባበሩ መንግስታት ድርጅት መስራች አባል ሀገር ኢትዮጵያ ናት። ሌላ ክልል የለም። ስለዚህ ማንኛውም ኢትዮጵያ ውስጥም ጉዳይ በተመለከተ እነዚህ UN ም ሆነ ሌሎች ዓለም አቀፍ ተቋማት ግንኙነት መፍጠር የሚችሉት በኢትዮጵያ መንግስት ብቻ ነው። ትግራይ ክልል ላይ የተለያየ የልማትም ሆነ የእርዳታ እንቅስቃሴ ሊያደርጉ ይችላሉ። ግን ቻናሉ የሚሆነው በኢትዮጵያ መንግስት በተለይ በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል ብቻ ነው።
የሽብር ቡድኑ በአፍሪካ ህብረት በኩል የሚደረግን የሰላም አማራጭ እንደማይቀበል በተደጋጋሚ ሲገልጽ መቆየቱ ደግሞ ለአፍሪካውያን ያለው የተዛባ አመለካከት በግልጽ እንደሚያመላክትም ተናግረዋል። አሸባሪ ቡድን ካለው ተፈጥሯዊ ባህሪ አንጻር አሁን ላይ ያቀረበውን የሰላም ጥሪ ለጊዜ መግዣ እንደሚጠቀምበትም ያላቸውን እምነት ገልጸዋል። ከዚህ አኳያ በሰሜን ኢትዮጵያ ያለው ችግር በሰላም ለመፍታት የሚከናወኑ ተግባራት ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ ቅድሚያ የሚሰጡ ሊሆኑ ይገባልም ነው ያሉት።
መሰመር ያለበት ነገር በኢትዮጵያ ሉዓላዊነት ጉዳይ ላይ፣ በህገ መንግስት መከበር ላይ ምንም አይነት ድርድር ይኖራል የሚል እምነት የለኝም። የኢትዮጵያ ሉዓላዊነት፣ የግዛት አንድነት፣ የ territorial integrity፣ sovereignty of the state ምንም compromise የሚደረግ አይደለም። የእንግዲህ ህገ መንግስቱም መከበር አለበት። ህገ መንግስቱ በግልጽ ያስቀመጠው ነገር አለ። ህገ መንግስቱ የሚፈቅደው በአንድ ሀገር ላይ አንድ army ነው። በአንድ ሀገር ላይ ሁለት መከላከያ ሰራዊት ሊኖር አይችልም። ከዚህ በፊት ኖሮ አያውቅም። ስለዚህ ይሄ ድርድር እነዚህ ነጥቦች በደንብ raise ያደርጋል የሚል እምነት አለኝ፣ confidence ም አለኝ።
ጠበቃና የህግ አማካሪ የሆኑት አቶ ሞላልኝ መለሰ በበኩላቸው በዓለም አቀፍ ህግ መሰረት በሀገራት መካከል የሚደረጉ ግንኙነቶች የሀገርን ሉዓላዊነትና የግዛት አንድነት ያከበሩ ሊሆኑ ይገባል። ዓለም አቀፍ ተቋማትም ሆኑ አንዳንድ የምዕራባውያን ሀገራት ከአሸባሪ ቡድን ጋር የሚያደርጉት ያልተገባ ግንኙነት ዓለም አቀፍ ህጉን የጣሰ መሆኑን ጠቅሰው ይህም የሀገር ሉዓላዊነትን የሚፈታተን አደጋ መሆኑን መገንዘብ ይገባል ነው ያሉት። ከዚህ አኳያ አሸባሪውን ቡድን የትግራይ መንግስት በሚል ስያሜ ለመጥራት የሚደረግ ሙከራ የኢትዮጵያን ሉዓላዊነት ካለማክበር የሚመነጭ መሆኑንም አብራርተዋል።
የተባበሩት መንግስታትን ጨምሮ፣ የተባበሩት መንግስታት የተለያዩ ኤጀንሲዎችንም ጨምሮ ሆነም አገራቶች በቀጥታ ከየትኛውም የፌዴራል መንግስቱ አባል ከሆነ አንድ የክልል መንግስት ጋር ግንኙነት ማድረግ አይችሉም። አሁን በዚህ በቀጥታ ባለው ግንኙነት ጉዳይ ከትግራይ ብሔራዊ ክልላዊ መንግስት ጋር በቀጥታ ግንኙነት ለማድረግ መብት ያለው አገርም የለም፣ ዓለም አቀፍ ድርጅትም የለም። ስለዚህ አሁን ከትግራይ ብሔራዊ ክልላዊ መንግስት በሚል የሚወጡትን ደብዳቤዎች ተቀብለው ለነዛ ደብዳቤዎች ምላሽ በመስጠት፣ እውቅና በመስጠት የሚሰሩት ስራዎችም ሆኑ በቀጥታ ግንኙነት በማድረግ ምላሽ ለመስጠትና አንዳንድ ስራዎችን ለመስራት የሚደረጉት እንቅስቃሴዎች በሙሉ የፌዴራል መንግስቱን ያላከበረ፣ በተለይ የሀገሪቷን ሉዓላዊነት የጣሰ፣ በሀገር የውስጥ ጉዳይ ላይ ጣልቃ ላለመግባት የተደረገውን ስምምነት የሚጥስ ተግባር ነው እየተፈጸመ ያለው ማለት ነው።
አሸባሪ ህወሓት ለሰላም ምንም አይነት ፍላጎት እንደሌለው ከሰሞኑን ይፋ ያደረገው ሰነድ በግልጽ ማስቀመጡንም ነው አቶ ሞላልኝ ያብራሩት። መንግስት ችግሩ በሰላም እንዲፈታ ቁርጠኛ መሆኑን በተደጋጋሚ በተግባር አሳይቷል ያሉት የህግ ባለሙያው፣ ይህም መንግስት ለዜጎች ሰላምና ደህንነት ያለውን ኃላፊነት የሚያሳይ ነው ነው ያሉት። ችግሩን በሰላም ለመፍታት የሚደረገው ጥረት የሀገርን ሉዓላዊነትና የኢትዮጵያን የግዛት አንድነት ባከበረ መልኩ ሊሆን እንደሚገባም አንስተዋል።
ድርድር የሚደረገው የኢትዮጵያውያንን ሞት ለመቀነስ፣ የኢትዮጵያውያንን መፈናቀል ለመቀነስ፣ ረሃብ፣ ስደት፣ የንብረት ውድመት፣ ጦርነት በራሱ በብዙ መንገድ በጣም በጣም ከባድ ወጪን የሚያስከትል በዛ ነው ያለ አውዳሚ የሆነ ተግባር ስለሆነ ይሄንን ውድመት ለማስቀረትና ለመቀነስ ብቻ ለማስቀረት ካልሆነ ለመቀነስ እንጂ ሌላ ምክንያት ኖሮት አይደለም የሰላም ድርድሩ የሚደረገው። ይሄ በሚሆንበት ጊዜ ለድርድር የማይቀርቡት ነገሮች መሰረታዊ የሆኑት የሀገራችን ህገ መንግስታዊ የተቀመጡት የዜጎች መብትና ጥቅም፣ የሀገር ሉዓላዊነትና ደህንነት፣ የሀገር አንድነት በምንም ሁኔታ ለድርድር የሚቀርብ ጉዳይ አይደለም። ከህወሓት አንጻር ግን የሚፈልጉት ትግራይ ራሷን የቻለች መንግስት ሆና ፌዴራል መንግስት ተብሎ ከእነሱ ጋር ድርድር ሲመጣ ትግራይን ያላካተተ መንግስት አድርገው ነው ሀሳብ እየቀረጹ የመጡት። ይሄን ሀሳብ ይዘው ድርድር ሊደረግ አይችልም። እነሱም መጀመሪያ ከዚህ ሀሳብ መውጣት ወጥተው ነው ወደ ድርድሩ መመጣት ያለበት።